ሰማኝም የኛ ደስታ ሁሌም ነው በጌታ። የኛ ደስታ ጌታ ነው ጧት ማታ።
ወይዬ ልጄ፣ አይ ቆየሁብሽ አይደል የኔ ልጅ? ያው አበባም ገዝተሽልኝ ነይ ብለሽኝ ምግብሽንም ሰራርቼልሽ መምጣቴ ነዋ። የኔ ልጅ ወግ ደርሶሽ እኔንም መቆጣት ጀመርሽ። አይ ይኸውልሽ አስተካኪው፣ ሁሉንም አቀራረብሽ የኔ ልጅ። እሺ ወይዬ ልጄ፣ ወዴት ወዴት አስትጂ? ዶሮ እኔ የሰራሁት ነዋ ነገሩ። ወይዬ ልጄ፣ እሱንማ አውቀዋለሁ። ይኸውልሽ እናቴ እኔ ዶሮ ዶሮ የሚሸተው እኔ እናትሽ ባለሙያ ነኝ። ለዚህ ምስር እግዚአብሔርን አመስግኝ። እንደው እግዚአብሔር ይመስገን እንዴት ብዬ እንዳመጣው እንዴት ብዬ እንደሰራው ላንቺ ስል እኮ ነው። ነይ ቢ እንደው ምን ይሻልሻል? እንደ ወረ አመስግኝ ፈጣሪ። ሲያመሰግኑት እኮ በረከቱ ይጨመራል፣ ሁሉ ይበዛል። ነይ ነይ። እንዴ እጅሽን ታጠብሽ እንዴ? ኧረ አልታጠብሽም? ወይ ጉድ! እሺ እሺ፣ እናመስግን እናመስግን እናመስግን። ለምስር አይመሰግንም? ማዕድ ነው እንዴ? ማዕድ ነው። ምስር ያላለው ምንድን ነው? ሁለት ቃል በቃ ጨርሼዋለሁ። ሁለት ቃል በቃ ጨረስኩ። ሁለት ቃል። እግዚአብሔር ሆይ እንደው አመሰግናለሁ። የኔ ጌታ ስምህ ይባረክ፣ ማደሪያህ ይባረክ፣ ዙፋንህ ይባረክ። ለአንተ የሚሳነ ነገር ምን አለ? ምሕረትህ በዝቶ፣ ቸርነትህ በዝቶ፣ ርኅራኄነትህ በዝቶ ዛሬን አቆየኸን የኔ ጌታ። እግዚአብሔር ሆይ ከ2014 ወደ 2015 ስታሻግረን በጸጋ ነው። ስምህ ይባረክ። ጌታ ሆይ ደግሞ ይህቺ የሰጠህን ምግብ አንተ ባርክልን። ላጡት ለሌላቸው ከማያልቀው በረከት ስጣቸው። እኛም ስንበላ ይስማማን፣ እኛንም ሰጪ አድርገን በጌታ በኢየሱስ ስም አሜን። ልጄ እንዴ ምን ነው ማለቴ እንቁላሉ የለም ብዬ ነው። ኧረ አልበላሽውም እንዴ? መች በላሽው አንቺ? ግን እኮ ድሮም ሳትበይው ያንቺ ነው፣ አሁንም ያንቺ ነው። ብይ ሁሉንም ችግር የለውም። ብይ ብይ የኔ ልጅ። በቃ አልበላሽውም አልኩሽ እኮ የኔ ልጅ አልበላሽውም። ነይ እናቴ ነይ። እግዚአብሔር ይመስገን አልበላሽውም።
Hello፣ ወዬ ወዳጄ ሰላም ነው አለሁልህ። እግዚአብሔር ይመስገን። አዎ አዎ እኮ ትላንት ማታ ገብቼ አዎ ያው በዓልንም ከቤተሰቦቼ ጋር ላክብር ብዬ አዎ እስቲ አሁን ሰፈር የሆነ መበለት ነበረች፣ እሷንም እንኳን አደረሰን ብዬ በዛው ሰላም ብዬ ልወጣ እኮ ነው። ኦ ችግር የለውም እንገናኛለን። በቃ የሆነ ካፌ ሻይ ቡና ያልክ ጠብቀኝና ገብቼ እወጣለሁ። ወዲያው እደውልልሃለሁ። እሺ እሺ ጓደኛዬ እሺ። ሰላም ለዚህ ቤት እንዴት ኖት ማዘር?
ውይ ወንድዬ፣ የጎረቤቴ ልጅ እንዴት ነህ እባክህ?
ሰላም ነው? እንዴት ነው?
ሰላም ነው።
ሰላም ነው?
እንዴት ነህ?
እግዚአብሔር ይመስገን።
ደህና ነህ?
እንዴ የእርሶ ልጅ ናት?
አሁን አደገችልኝ አይደል?
በጣም አድጋ የለ እንዴ?
እግዚአብሔር ይመስገን።
ሁሉ ሰላም ነው ማዘር?
ሁሉ መልካም።
አዎ። እና አሁን እኮ አሁን ትላንት ማታ ነው የገባሁት። ያው አሁን ከጓደኞቼ ጋር እንደዚህ እያለፍኩኝ ለምን ሰላም ብዬ አላልፍም፣ በዛው እንኳን አደረሰን ብዬ ልለፍ ብዬ እኮ ነው ወዲያው በእግረ መንገድ መጥቼ እኮ ነው።
አሃ።
እንዴ ምግብ ላይ አራ ብሉ ችግር የለውም።
የኔ ነገር ሆኖ ውጪ ነበር ካሉ ከሀገር ማዶ እና ዛሬ ገባ ወይስ ትላንት?
እኮ ትላንት ማታ ገብቼ ያው በዛው ጎረቤቶቹን ሰላም ልበል ብዬ ወጥቼ እኮ ነው።
እንደው ደግ ሰው እኮ የእናትህ ውለታ ሳይበዝቶብኝ እያለ ያንተ ደግሞ መጣ።
እንደው ና ና ግባ፣ ና ግባ።
እንደው ቁጭ ኧረ ኧረ ችግር የለውም ማዘር።
ኧረ በጭራሽ አይሆንም። ና እንጂ።
ኧረ ችግር የለውም። እየጠበቁኝ ነው። ይኸው እዚህ እየጠበቁኝ ባይሆን ሌላ ጊዜ እመጣለሁ ማዘር።
አይሆንም። ባዶ ሆድማ ተገብቶ እንዴት በባዶ ሆድ ይኬዳል?
ችግር የለውም ማዘሪ። እቺን ለአንዳንድ ነገር ይሆኑታል። ያዙ።
ኧረ በጭራሽ አልቀበልም።
ኧረ ማዘር እንዴ ችግር የለውም።
በጭራሽ።
እንዴ ማዘር ካልተቀበሉ ያው እኮ እግዚአብሔር እኔን የባረከኝ ያው እኮ እኔም ለእናንተ በረከት እንዲሆን እኮ ታዲያ የኔ መባረክ ምኑ ጋር ነው ማዘር?
አሜን። እንደዛ ተቀበልኩ።
ችግር የለውም ማዘር። ለአንዳንድ ነገር ይሆኑታል።
በቃ በኢየሱስ ስም ተቀበልኩ።
እሺ ማዘር።
ውይ እንደው ዘመን ይለምልም።
ኧረ ችግር የለውም። በቃ የሆነ ጊዜ ብቅ እላለሁ።
እሺ።
እሺ ተባረኩ።
አትጥፋ።
በቃ እሺ።
እሺ አትጥፋ። ኧረ ዘመን ይለምልም። አይ ጌታዬ ሳመሰግን መጣልኝ። እልልልልል። ያው ጫን ያለው ነው ነገሩ መሰለኝ። በእጅ በቆሻሻ እጄ፣ በቆሻሻ እጄ ይሁን እባክሽ። እንደው አይ አይ በቃሽ፣ ይበቃሻል። ልጅ አይ ልጅ ብዙ ብር አይ በይ ቁጭ አድርጊ። ይኸውልሽ አሁን ቁጭ እንበል፣ አሁን ቁጭ እንበልና ቆይ እቺ ነገር ትከደን መሰለኝ። አንሻት አሁን እጄን ያው እሺ ይሁን ምን ያው እኔ አይደል እንደሚይዘው ምን ላድርግ? ከዚች ነገር ላይ እግዚአብሔርም አይደል የሰጠን። እግዚአብሔር ከሰጠኝ ነገር ላይ ደግሞ ለእግዚአብሔር ምንድነው ጽሁፉ የሚለው ስንት ነው? 20,000 ብር። በጌታ ኢየሱስ ስም ይባረክ። ስለዚህ አሁን የብሩ ትልቅነት አሁን አልታየኝም፣ የእግዚአብሔር ትልቅነት ታየኝ። ስለዚህ ከዚህ ደግሞ አስራት የሚባል ነገር አለ፣ ይወጣል። ይኸውልሽ እግዚአብሔር ሲሰጥ ለእግዚአብሔር መስጠት በረከት ነው። እኛም ደግሞ ምን እንላለን? እንባረካለን። ደግሞ እኛም ራሱ የእግዚአብሔር አይደለን እንዴ? ስለዚህ እናውጣ። ስንት ነበረ ከ20,000 ብር የሚወጣው? አረ በቃ እናውጣ። እሺ አወጣ። ይሄ የእግዚአብሔር ነው። በዚህ ደግሞ የኔና ወይ ጎረቤቴ የኔ ጓደኛ አስኩዬ የኔ ደረሰኝ በረከት እሷ ቤት ይግባ። አስኩ ጓደኛዬ ናታ፣ አብራኝ ቡና መታጣጣኝ እና ያው ሰው ናት፣ እኔም ሰው ነኝ። ያው የሰው ሀሳብ የሀሳብ ግጭት መቼም ልጄ አይጠፋም፣ እግርም ከእግር ጋር ይጋጭ የለ። ስለዚህ እኔ እንደው በአይምሮ መታደስ ሆንና እንደው ሀሳቡን የግጭት ሁኔታውና 2014 ታሪክ ሆኖ አልፏል። ታዲያ 2015 ገብተን የለ። ስለዚህ ሄጄ ራሴ እንዲህ ሄልና አንቺ ልጄ ፊት ከዛ እሷ ፊት ሄጄ ደፈት ብዬ አስኩዬ እንደው ይቅር በለኝ እንደው ይቅር በለኝ በእግዚአብሔር ካልኳት እንደው ልቧ ከፈት ይልና የእግዚአብሔር ልብ ይገባና ይቅር በይሻለሁ ትለኛለች። እንዴ ታይ ልጄ፣ በእርግጥ አንቺ እንዳሰብሽው ልክ ነሽ። ግን አንድ ነገር አሰብክ። እናትም እኮ አንዳንዴ ቆም ብለን ስናስብ ጥፋቱ በእርግጥ የሷ ቢሆንም ይቅርታ ማለት እኮ መሸነፍ አይደለም። እውነት ነው ልጄ፣ ጌታን ማሸነፍ ነው። ጌታ እኮ ይቅር ሲለን አሸንፎ ነው። ሰይጣን አሁን ገና ወደቀ ብሎልሻል። ኧረ ችግር የለውም። ከዚህ ተራረፈውን እግረ መንገዳችን ሄደን ልብስ ላንቺ ደግሞ ያልሽን ሁሉ እገዛልሻለሁ። ጌታ መልካም ነው። በቃ አለቀ። ጌታ የሰጠን ለእግዚአብሔር እቺ ብቻ ነው እንዴ ለጌታ ያለው? ብዙ ነገር ሁሉ እኮ የእርሱ ነው። ሞላ የእሱ ነው። ለእሱ እኮ ቆንጥሮ አይደለም የሚሰጠው፣ እንደዚህ በረከቱን በሙላቱ ነው የሚሰጠን። ስለዚህ አያሳስብሽ ልጄ። ልጄ ለሰው ልጅ ስትሰጥ እኮ በዚህ በበዓሉ ላይ ሰው መርዳት፣ መበለቶችን ማሰብ፣ ደግሞ ሰውን ይቅር ማለት፣ ደግሞ እናቴ ባለን ነገር ተመስገን ማለት ያስፈልገናል። ነገሩ ከምግቡ ጋር አይደለም ጉዳዩ፣ ከልብሱ ጋር አይደለም ጉዳዩ። ሁሉ የእግዚአብሔር ነው፣ ሞላው የእግዚአብሔር ነው። ስለዚህ እግዚአብሔር አይጎልበት ባለጠጋ ነው ልጄ። ስለዚህ ልጄ ይኸውልሽ መስጠትን ልመጂ፣ ይቅር ማለትን ልመጂ። አሁን 2015 ገብተናል። እግዚአብሔር በምሕረቱ እኛ ምሕረት ተደረገልን ሰዎች ነን እኮ። ምሕረት ማድረግ ምን ይከብደናል? ልጄ እባክሽ ልጄ፣ የኔ ልጅ።
ግን እኮ እማዬ ልክ ነሽ። በአዲሱ ዓመት የተቸገረን ካልረዳን፣ የታመመን ካልጠየቅን፣ እንዲሁም ደግሞ መባ ለእግዚአብሔር ቤት አስራት በኩራታችንን ካላስገባን በምንም እኮ መታደስ አይሆንም። በአዲሱ ዓመት ያው ያው የድሮ ማንነት ነው የሚሆነው። ግን እማዬ ልክ ነሽ። እንዳንቺ አይነት እናት ስላለኝ በጣም እድለኛ ነኝ።
እሺ የኔ ልጅ፣ እኔም እኮ እወድሻለሁ። በይችን ደግሞ እንብላ እንብላ።
አይ እነሱ ጋር ወስደን አንድ ላይ ከእነሱ ጋር እንብላ።
ውይ ተመስገን። ነይ በይ እንግዲህ ነይ። አሁን እንደውም እንዲህ እያለን አስኩዬ አስኩዬ ስንላት እሷ ደግሞ ምን መጣብኝ ስትል እኛ ስታይ ደግሞ ይበልጥ ቅቅፍ ታደርገናለች። ነይ ይሄ አስራቱን እናስገባለን። ነይ እንሂድ። ነይ እንግዲህ በይ። አይ አስኩዬ አስኩ አስኩ መጣንልሽ። እሰይ አስኩዬ አትያትም እንዴ አስኩ አስኩ የኔ አስኩ ነይ መጣንልሽ። ነይ የኔ እናት። አይ